ሰላም ሰላም የተከበራችሁ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም መጡ እያልን እንግዲህ ለዛሬም አዶር የተሰኘውን ፊልም በአማረ መልኩ አሰናድተንላችኋል። ወደ ፊልሙም ከመሄዳችን በፊት በዚህ የመዝናኛ ቻናል ፊልሞች አጥረው በአማረ መልኩ በየጊዜው የተመረጡ ፊልሞች ይለቀቃሉ። ለእናንተም እነዚህ ፊልሞች በሚለቀቁበት ሰዓት ፈጥነው ወደ እርስዎ እንዲደርሱ subscribe በማድረግ የ notification መልእክት እንዲገባሉት ማድረግ ይችላሉ። እንዲሁም ይህንን ቪዲዮ like አድርገው እንዲጀምሩ በአክብሮት እየጋበዝን አሁን በቀጥታ ወደ ፊልሙ እንሻገራለን። ፊልሙ ሲጀምር ሁለት ከህፃንነታቸው ጀምረው የሚዋደዱት ሊልና ሮዝ በባህር ዳርቻው እየተጫወቱ እናያለን። በመቀጠልም ሊልና ሮዝ አድገው ሁለቱም አንድ አንድ ወንድ ልጅ ወልደው ልጆቻቸውም እንደነሱ ጓደኛ ሆኖ ያሳየናል። በፊልሙ ላይም የሊል ባል በሞት ተለይቷቸው እናያለን። በሌላ ትዕይንት ሁለቱ ህፃናት በባህሩ ላይ እየዋኙ ሁለቱም ህፃናት ሲያድጉ እንመለከታለን። ደግሞ የሊል ልጅ ነው፣ ኤን ይባላል። ይሄኛው የሮዝ ልጅ ነው፣ ስሙም ቶም ይባላል። በሌላ ትዕይንት ሁለቱ ወጣቶች ዋናቸውን ጨርሰው ሸዋር ወስደው ወደ ቤት ሲገቡ እናቶቻቸው የድሮ ፎቶአቸውን እያዩ ይደርሱባቸዋል። የሚያዩትንም ተቀብለው mood እየያዙ ይስቃሉ። ምሽት ላይም የሮዝ ባል ሃሮልድ በረንዳ ላይ ሆኖ ደስ የሚል ነገር ልንገርሽ ይላታል። ሲድኒ ውስጥ የሚገኝ አንድ ዩኒቨርሲቲ በቲያትር አስተማሪነትም ስራ እንዳገኘ በመንገር አብረውትም እንዲሄዱና እዛ እንዲኖሩ ሲጠይቃት ሮዝ ግን እድሜዋን ሁሉ እዚህ ባህር ዳርቻ ላይ እንዳሳለፈች በመንገር ሌላ ቦታ ሄዳ መኖር እንደማትችል ትነግረዋለች። ሌሊት ላይም ሮዝ እንቅልፍ አልወስዳት ሲል ከመኝቷ ተነስታ ወደ ፍሪጁ ሄዳ የሚጠጣ ነገር አውጥታ ስትሄድ ኤያን እነሱ ቤት መተኛቱን ትመለከታለች። ተጠግታም ስትመለከተው ቀን ላይ ሲያዩት የነበረውን ፎቶ አቅፎ እንደተኛ ታስተውላለች። ሄዳም አንስታ ልትወጣ ስትል ከእንቅልፉ ነቅቶ በትንሹ ያወራሉ። በበነጋታው የሊል አፍቃሪ ሊልን date ለማድረግ ሲሞክር እንመለከታለን። ሊልም እንደማይመቻት በመንገር በጣም busy እንደሆነች ትነግረዋለች። ከስራም በኋላ ሊልና ሮዝ ወደ ባህር ዳርቻው ሄደው ያለፈው ታሪካቸውን እያስታወሱ ዘና ሲሉ እናያለን። ከቀናት በኋላ ቶምና እናቱ ሃሮልድን ወደ ሲድኒ ይሸኙታል። በመቀጠልም ሮዝ ወደ ባህሩ ገብታ ሁሌ ከዋና በኋላ የሚያርፉበት የእንጨት መንሳፈፊያ ታመራለች። ቦታው ላይ ስትደርስም በሚያስገርም ሁኔታ የጓደኛዋን ልጅ ኤያንን እዛው ተቀምጦ ታገኘዋለች። እሱም ሲጋራ እያጨሰ ነበርና ሲጋራውን ይሰጣታል። እሷም ሲጋራውን ተቀብላ ማጨስ ትቀጥላለች። እሷም ተቀብላ እያጨሰች እያለ ኤያን ከኋላ ሆኖ የሌለ አስተያየት ሲያያት እንመለከታለን። ማታ ላይም ሁለቱም ቤተሰቦች እንደተለመደው ተሰብስበው ሲጠጡና ሲደሰቱ እናያለን። ሊል የምትወደው ሙዚቃ ሲከፈት ተነስታ ትደንሳለች። ቶምም አብሯት እየደነሰ ያስጨፍራታል። ዘና ብለው እንደጨረሱም ሊልና ኤያን ወደ ቤታቸው ሊሄዱ ከተነሱ በኋላ ኤያን ቶም በጣም መጠጥ ስለጠጣ እዚሁ አድራለሁ ብላ እናቱ ሊል ብቻዋን ወደ ቤቷ ትሄዳለች። ትንሽ ቆይታም ሮዝ ለመተኛት ስትሄድ ኤያን ከተኛበት ክፍል ሲወጣ ይታያል። ሮዝም ኤያን ሁሉ ነገር እንደተሟላ ስትጠይቀው አንድ የሚጎል ነገር አለ ብሎ የእናቱን ጓደኛ በድፍረት ይስማታል። እሷም ሳታስቆመው ይበልጥ ትስመው ጀመር። ወደ ውስጥም ይገባሉ። የዛኑ ቀን ሌሊት ቶም ከእንቅልፉ ነቅቶ የሚጠጣ ነገር ለመውሰድ ወደ ፍሪጅ ሄዶ ጠጥቶ ሲመለስ እናቱ ሮዝ ከጓደኛው ክፍል ከታች ራቁቷን ሆና ቀስ ብላ ተደብቃ ስትወጣ ያያታል። በነገሩም ግራ ተጋብቶና ተገርሞ በንዴት ወደ ውጭ ወጥቶ ወደ ባህሩ ዳርቻ ይሄዳል። ቶምም ሙሉ ሌሊቱን እዛው ባህር ዳርቻ ላይ ተኝቶ ያነገዋል። ጠዋት ላይም ቀጥታ ወደ ጓደኛው እናት ቤት ያመራል። ሊልንም አግኝቷት አባቱ ጋር ሲድኒ ሄዶ መኖር እንደማይፈልግ እየነገራት እሷም በእጆቿ እየዳበሰች አትጨነቅ በምትልበት ጊዜ ድንገት ሳታስበው ከንፈሯን ግጥም አድርጎ ይስማታል። ሊልም በድንጋጤ ካጠገቡ ትሄዳለች። ቶምም ፍዝዝ ብሎ ተቀምጦ ማታ ስለሆነው ነገር ያወራታል። ሊልም የሚናገረው ማመን ያቅታታል። ቶምንም ከሸኘች በኋላ ሮዝ የምትሰራበት ቦታ ሄዳ ምን እንደምታደርግ ተደብቃ ስታያት እናያለን። የዛኑ ቀን ምሽት ላይም ቶም ቤቱ ሂዶ ማደር ስላስጠላው ሊልን እንድታሳድረው ይጠይቃታል። እሷም እሺ ትለዋለች። ሁለቱም በየክፍላቸው ከተኙ በኋላ ቶም ድንገት ሌሊት ላይ ወደ ሊል ክፍል ይመጣል። ምንም ሳያደርጉ ከጎኗ ይተኛል። ምሽቱም አልፎ ጠዋት ላይ ከእንቅልፉ እንደነቃ ቶም የእናቱን ጓደኛ የጓደኛውን እናት በድፍረት ከጀርባዋ እየነካካት ስሜት ውስጥ ገብተው እዛው በተኙበት ፍቅር መስራት ይጀምራሉ። ቶምም ቤቱ ሲገባ እናቱ ሮዝ የት እንዳደረ ስትጠይቀው በሚያስገርም ሁኔታ ጓደኛው ቤት እንዳደረና እሷ የምታደርገውን ነገር ከጓደኛው እናት ጋርም እንዳደረገ ይነግራታል። ሮዝም በምላሹ በጣም ተበሳጭታ በጥፊ ትመታዋለች። በቀጣይም ሮዝ ሊል ወደምትሰራበት ሄዳ ባደረገችው ነገር በጣም እንዳፈረች ትነግራታለች።
ከዛም ሁለቱም ያደረጉት ነገር ዳግመኛ እንደማይፈጠር ለራሳቸው ቃል ይገባሉ። ሊል ቤትም እንደተመለሰች ኢያንን ማዋራት ትጀምራለች። የሰማችውንም ነገር በሙሉ እየነገረችው ከዚህ በኋላ ሮዝ የጀመሩትን ነገር በስተት እንደሆነና ዳግመኛም እንደማይፈጠር እንደነገረቻት ትነግረዋለች። ነገር ግን ልጇ ኢያን ሮዝን ከልቡ እንደሚያፈቅራት ይነግራታል። እናቱም ልጇ በሚናገረው ነገር አፍራም ምንም ማለት ሳትችል ቁጭ ትላለች። ትንሽ ቆይቶም ኢያን ወደ ሮዝ ቤት ያመራል። ሮዝም ዕቃ ቤት ያገኛታል። እሷም ቤቷን ለቆ እንዲወጣ ትነግረዋለች። ኢያን ግን እንደውም ሊሰማት ይሞክራል። ሮዝም ትርቀዋለች። እሱም በነገሩ አዝኖ ወደ በረንዳ ወጥቶ ወደ ባህሩ እየተመለከተ ሳለ ሮዝ በተሰበረ ልብ ነገሩን ለማስረዳት ስትሞክር ማውራት አልቻለም። ድንገት ከንፈሮቿን ይስማታል። ሮዝም ስሜቷን መቆጣጠር ስላልቻለች እንደ ከዚህ ቀደሙ ፍቅር መስራት ይጀምራሉ። በተመሳሳይ ትዕይንትም ቶምና ሊል ፍቅር እየሰሩ እናያለን። በሌላ ትዕይንትም ሊልና ሮዝ ተቀምጠው ስለተፈጠረው ያልተገባ ነገር እያወሩ እያለ ሮዝ በምታደርገው ነገር ደስታን እያገኘች መሆኑ ስታወራ ሊልም አቋርጣት እሷም የተደሰተች እንደሆነና እንደውም ይባስ ብሎ እንዲህ አይነት ስሜት ከተሰማት እንደቆየች ትናገራለች። ሮዝም ቀድመው ነገሩን ካላቆሙት እንሰለቻቸዋለን እያሉ ጉዳቸውን ያወራሉ። በሌላ ትዕይንትም ሃሮልድ ሊመጣና ቶምና ሮዝን ወደ ሲድኒ ለመውሰድ ይሞክራል። ነገር ግን ሁለቱም እሺ ሳይሉት ሃሮልድም በነገሩ ተበሳጭቶ መኪናው ውስጥ ገብቶ ትቷቸው ላይመለስ ይሄዳል። የሊል አፍቃሪ ወደ ሊል ቤት መጥቶ የሆዱን የልቡን አፍረጥርጦ ያለውን ፍቅር ይነግራታል። ነገር ግን ሊ እሷ እንደማትወደው ስትነግረው በንዴት ተበሳጭቶ ወጥቶ ሲሄድ እናያለን። መሄዱንም ካዩ በኋላ በሰውየው mood እየያዙ ይስቃሉ። ቀስ በቀስ ጊዜያት በዚህ ሁኔታ ያልፋሉ። አሁን ሁለቱም ቤተሰብ ከምንጊዜም በላይ መደሰት ይጀምራሉ። ኤያንም ከእናቱ ጋር ስራ አግኝቶ እየሰራ ነው። አንድ ቀን ከስራም ቆይቶ ወደ ሰፈሩ ሲሄድ ቶምን ከቲያትር ቤት በመኪና ወደ ቤቱ እየሸኘው ቶምም እንጀራ አባቱ ሃሮልድ ሲድኒ ውስጥ አንድ ቲያትር ቤት ውስጥ አዲስ ለሚሰራ ቲያትር በረዳት አዘጋጅነት ስራ እንዳገኘለትና እሱ ግን ሲድኒ ሄዶ ስራ በመስራቱ እናቱ ሊል ደስ ላይላት ይችላል ይለዋል። ሊል በእሷ ምክንያት ስራውን ብታጣ እንደውም ይበልጡን እንደምትበሳጭ ይነግረዋል። ቶምም ብዙ አስቦ ወደ ሲድኒ ይሄዳል፣ ስራውንም ይቀላቀላል። በሌላ ቀንም ቶም ለሊል ደውሎ ደህና እንደሆነ በመንገር ሁሉንም ሰላም በይልኝ ይላታል። ላይም ተሰብስበው እራት እየበሉ ሊል ቶም የሚያሰራው ቲያትር ላይ ስላለችው ልጅ ሰምታ ስለነበረ ምናልባት ቶም ጋር ሊመቻቹ ይችላል እያለች እነ ሮዝ ሀሳቧን ለማስረሳት ሲሞክሩ ይታያል። ነገር ግን በተመሳሳይ ሰዓት ቶምና ሜሪ ወደ ሜሪ ቤት ሄደው ክፍሏም ገብተው ቶም ሲስማትና ፍቅር ሲሰሩ ይታያል። ከቀናት በኋላም ቶም ስላልተመለሰ የደበራትን ሊል ወጣ አድርገው ክለብ ወስደው ዘና ያደርጓታል። ሊልም ያልደበራት ለመምሰል ስትሞክር አንድ ሪቻርድ የተባለ ሰው ጋር ትተዋወቃለች። ወደ ሌላ ነገር ውስጥም ከመግባቷ በፊት በልጇ ኤያን እገዛ ጨርሰው ወደ ቤታቸው ይዟት ያመራል። ቤት ገብተውም ልጇ ኤያን ሁሉም ነገር ይስተካከላል እያለ ሲያባብላትም ይታያል። በሌላ በኩልም ቶም የመጣበትን ቲያትር አቅርቦ ይጨርሳል። የእንጀራ አባቱም ሃሮልድ ልጅ ወልዶ እንመለከታለን። ቶምንም እዚህ ሲድኒ ውስጥ እንዲቆይ ይጠይቀዋል። ቶም ግን ግዴታ መመለስ እንዳለበት ይነግረዋል። ሊልም በባህሩ ላይ በተሰራው መንሳፈፊያ ላይ ሆና ሀሳቧን እያሰበች ቶም ከየት መጣ ሳይባል ያለችበት ደርሶ surprise ያደርጋታል። ሊልም እንደናፈቀችው በመንገር እንዳማረባት ይነግራታል። እየሳማትም ናፍቆታቸውን ይወጣሉ። አንድ ቀን ሃሮልድ ወደ ቤት ይመጣና የቶም ልደት ስለደረሰ ለልደቱም ቲያትር ቤት የጠበሳትን ሜሪን ይዞለት እንደመጣና የልደት ፓርቲም እንዳዘጋጀለት ለሮዝ ይነግራታል። የልደቱም ቀን ደርሶ ለልደቱ የተጠሩት ሊልና ኤያን ወደ ዝግጅቱ ይገባሉ። ሊልም እንደገባች ቶም ከወጣቷ ሜሪ ጋር ሲጨፍር ትመለከተዋለች። በዚህ ጊዜ ስሜቷን መቆጣጠር አቅቷት ፊቷ በቅናት ሲገረጣ ቶምም አይቷት ስለነበር ወዲያው ቶም ሜሪን ለሁሉም ያስተዋውቃቸዋል። ኤያንም ቀልጠፍ ብሎ ችግር ሳይፈጠር በፊት ሜሪን ላስደንስሽ ብሎ ይወስዳታል። ቶምም ሜሪ ሆቴል አልጋ ይዛ እንደምታድር በመንገር እሷን ቶሎ አድርሶ እንደሚመጣ ሲነግራት እንዳያደርገውና ጥሩ ሀሳብ እንዳልሆነ ትነግረዋለች። ቶምም ሸኝቷት ሊመለስ ከወጣ በኋላ ወደ ያዘችው ሆቴል ከደረሰም በኋላ በሜሪ ጫና መመለስ ሳይችል ወደ ያዘችው ክፍል አብሯት ሄዶ ያድራል። ጠዋት ላይም በቶም መከዳቷን ያወቀችው ሊል እያለቀሰች ጓደኛዋ ሮዝ መጥታ እያባበለቻት ከዚህ በኋላ ያላቸውንና የጀመሩትን ሕይወት አቁመው የድሮ ጤነኛ ሕይወታቸውን እንዲቀጥሉ ተነጋግረው ከተስማሙም በኋላ ልጆቻቸውን ሰብስበው የተፈጠረውን ነገር በሙሉ አውርተው ከዚህ በኋላ ግን ሁሉም ነገር መቆም እንዳለበት ይናገራሉ። ኤያንም በመሃል እሱ ምንም እንዳላጠፋ ሲናገር ሮዝ ሁሉም ነገር ጥሩ ሆኖ እነሱም መልካም እናቶች እንዲሁም ወደፊት አያቶች እንደሚሆኑ ስትናገር ኤያን በጣም ተበሳጭቶባት መቼም ቢሆን ይቅርታ እንደማያደርግላት ተናግሮ በተሰበረ ልብ ከቤት ይወጣል። ትዕይንቱም ከብዙ ጊዜ በኋላ ሄዶ ቶም ከሜሪ ጋር በይፋ ጋብቻ ይፈጽማል። የሰርጉ ቀንም ኤያን አንዲት አና የተባለች ቆንጆ ሲተዋወቅ እናያለን። በጣምም ይተዋወቃሉ፣ ይግባባሉ። ትንሽ ጊዜም ካለፈ በኋላ አና እንዳረገዘች ለኤያን ትነግረዋለች። እሱም ግራ ተጋብቶ ሲያቅፋት እናያለን። አሁን ብዙ ጊዜያት አልፈው ፊልሙ ይቀጥላል። ኤያንና ቶም አንዳንድ ሴት ልጅ ወልደውም ሙሉ ቤተሰቡ ባህሩ ዳር ሂዶ ሲዝናና እናያለን። ሲዝናኑም ከዋሉ በኋላ ምሽት ላይም ወደ ቤት ገብተው መዝናናታቸውን ይቀጥላሉ። እየተዝናኑም እያሉ ሊል ድንገት ማረፍ እንደምትፈልግ ነግራቸው ሁሉንም ተሰናብታቸው ወደ ቤቷ ትሄዳለች። ትንሽ ከቆዩም በኋላ ቶም ትንሽ walk ማድረግ እፈልጋለሁ ብሎ ይወጣል። ቀጥ ብሎ ወደ ሊል ቤት ያመራል። ሊልንም እንዳገኛት መሳሳም ይጀምራሉ። ፍቅር እየሰሩም እያሉ ሊል እያደረጉት ያለውን ነገር ኤያን ቆሞ እያያቸው እንደሆነ ስታይ ትደነግጣለች። ኤያንም በፍጥነት ተመልሶ ሮዝን ማውራት አለብን ብሎ ወደ መኝታ ክፍል ይዟት ይገባል። ኤያንም በንዴት ያየውን ሁሉ እየነገራት እኔ ነግሬሽ ነበር፣ ግንኙነታችንን አናቋርጥ ብዬሽ ነበር እያለ እየጮኸ ያወራል። እነሱ እኛን ካለያዩ በኋላ በድብቅ ፍቅራቸውን እንደቀጠሉ ሲናግራት ሜሪና አና ከጀርባ ሆነው የሚያወሩትን በሙሉ እያዳመጧቸው ነበር እና ኤያንም በንዴት ባልሽ ከእናቴ ጋር ሴክስ እያደረገ እንደደረሰበት ይነግራታል። ሜሪና አናም ምን እንደተፈጠረ በሙሉ ይረዳሉ። ወደ ህይወታቸውም ድጋሚ እንደገቡ ተናግረው ከቤት ይወጣሉ። ሜሪም ከመሄዷ በፊት ለሮዝ ከቶም ልጅ እንዳልወለደችና የሌላ ሰው ልጅ እንደሆነች በመንገር ድጋሚ ወደ ህይወታቸው እንደገቡ አስጠንቅቃት ትሄዳለች። በፊልሙ መጨረሻ ላይም ኤያን እየዋኘ ሁሌም ዋኝተው ወደሚያርፉበት ቦታ ሲደርስ ቶም፣ ሊልና ሮዝ ተኝተው እናያቸዋለን። ኤያንም ሰላም ብሏቸው ይቀላቀላቸዋል። ፊልሙም እዚሁ ላይ ያበቃል። እንግዲህ የተከበራችሁ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። Like እና subscribe ማድረግ እንዳይረሳ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።